Jiga, ulo kitijiga, ulo ulo, Abyssinia taste.
ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬም በውሎ ፕሮግራም መጥቻለሁ። የዛሬ የውሎ ፕሮግራሜ ከሜልበርን ወጣ ብዬ ብሪዝበን ከተማ ላይ ይገኛለሁ። ብሪዝበን ከተማ ላይ ያገኘሁት አንድ እንግዳ አለኝ። እንግዳዬን አስተዋውቃችኋለሁ። እናንተም አብራችሁኝ እንድትቆዩ በትህትና ጠይቃለሁ።
Ulo kitijiga, ulo kitijiga, ulo ulo, Abyssinia taste.
በአጭር ጊዜ notice ሰጥቼህ ጥያቄን ተቀብለህ ወደ ውሎ ፕሮግራም እንኳን በሰላም መጣህልኝ።
እንኳን ቆየሽኝ። እኔንም ስለጋበዝሽኝ ደስ ብሎኛል።
አመሰግናለሁ። ወደ ዋናው ጉዳያችን ከመግባታችን በፊት አቶ ወርቅነህ ማን ነው? እስኪ ራስህን አስተዋውቅልኝ።
እሺ፣ እኔ ያው እንግዲህ ወርቅነህ ባይህ እባላለሁ። የሁለት ልጆች አባት፣ ባለትዳር ነኝ። ሌላ ታሪክ የለኝም።
እና የብሪዝበን ከተማ የሀበሾች አምባሳደር ብዬ ልበል?
እንግዲህ አንቺ ሹመት ከሰጠሽኝ እቀበላለሁ።
አዎ፣ እንግዲህ እንደተነገረኝ እዚህ ከተማ ላይ ያው ለረዘም ላለ አመታት የኖርክ፣ እንዲሁም ደግሞ በማህበራዊ ኑሮ ህይወትህ ብዙዎችን የምታገናኝ፣ በስራህም የሬስቶራንት ባለቤት እንደነበርክ፣ በዛም ብዙ ሰዎች ደስተኛ እንደሆኑ፣ እንዲሁም ያለህ ማህበራዊ ህይወት ወጣቶችንም እንዲሁም ሰውንም የሚያገናኝ እንደሆነ ስለነገሩኝና ወደ አንተ ስለጠቆሙኝ ነው የመጣሁት። አመሰግናለሁ በድጋሚ ስላገኘሁ።
እሺ፣ በጣም በጣም ጥሩ ነው ያነሳሽው ነገር። እኔ መቼም ብዙ አረኩ ወይም ደግሞ ብዙ ለእኔ አይታወቀኝ ይሆናል። በጎ ነገር ማድረግ ለራስ ነው።
እውነት ነው።
እና እዚህ ከመጣው ጀምሮ ብዙ challenge አለ፣ ብዙ ነገሮች አሉ። አዲስ ሰው ሲመጣ የሚገጥመው ነገር ስላለ ያን ነገር ደግሞ በእኛ ቀደም ብለን ስለደረስንበት ስላየነው በእኛ ላይ የደረሰ ነገር ደግሞ በሌሎቹ ልጆች ሰዎች ላይ እንዳይደርስ፣ በወገን ላይ እንዳይደርስ ቀድሞ ለነሱ information የመስጠት እና ሰው ከሀገሩ ከዚህ ከተለየ ሀገር ጋር እንዲለማመድ የማድረግ፣ ከዛ በኋላም በ social ኡ በሁሉ ነገር ከሰዎች ጋር በመግባባት፣ በፍቅር በመግባባት መቼም ሞክሬያለሁ። ግን አንቺ ያልሽውን ያህል እንኳ ብዙም የሚጋነን አይደለም።
አያው ስላንተ ሌሎች ናቸው፣ ከሌሎች የሰማሁትን ነው። ስለዚህ ስለ ራስ ሲነገር ብዙ ጊዜ አይ አላረኩም ማለት የትልቅ ሰው ስነ ምግባር ስለሆነ understand አደርጋለሁ። እስኪ ወደ ጉዳያችን እንግባና እንደው እዚህ ሀገር ብሪዝበን ላይ ለምን ያህል ጊዜ ቆየህ?
ብሪዝቤን እንግዲህ 26 ዓመት ቆየሁ።
26 ዓመት ረዥም ጊዜ ነው።
ረዥም ነው። አዎ።
አዎ። ከዛ በፊትስ እስኪ ወደ አስተዳደግህ እንሂድና የት አካባቢ ተወልደህ አደግ? እስኪ ስለሱ ትንሽ በለን። ያው መቼም መሰረት ሲይዝ ጥሩ ነው ብዬ
እውነት ነው፣ እውነት ነው። እኔ አዲስ አበባ ልጅ ነኝ እና ትምህርት ቤትም high school ም እዛ ነው፣ elementary ም እዛ ነው የተማርኩት። እዛ አድገን ያው 12ኛ ክፍል እንደጨረስን ወደ ዩኒቨርሲቲ ለመግባት ሞክሬ ነበረ፣ አልተሳካም። ከዛ ከመድረሴ በፊት ግን ዘጠነኛ ክፍልና 10ኛ ክፍል እያለሁ ወደ ቲያትር ቤት ስሜቱ ስለነበረኝ እና በአንድ ጓደኛዬ ምክንያት ወደ ቲያትር ቤት ሄጄ ተመዘገብኩ እና እዛ በክረምት ክረምት የቲያትር የኪነ ጥበብ ነገሮችን እማራለሁ፣ አብሬ እሰራለሁ። ትምህርት ቤት ሲከፈት ደግሞ ወደ ትምህርት ቤት እሄዳለሁ፣ ትምህርቴን እማራለሁ። እንዲህ እያረኩኝ እስከ መጨረስ እስከ 12ኛ ክፍል ምናምን እስክጨርስ ቆየሁ። ከዛ በኋላ እንግዲህ ተቀጥሮ ለመስራት ያው ተጽዕኖ ይኖራል በሚል ፍራቻ ለቤተሰብም አላሳወኩም። ግን በስሜት ምክንያት ወደ ቲያትር ቤት ገባሁ።
አዎ፣ ቤተሰቦችህ ቢያውቁ ጥሩ አይደግፉም ነበር አንተ ወደ ቲያትር ቤት መግባትህን?
Well፣ እኔ ቤተሰቦች modern ናቸው፣ ደህና ምንም ችግር አይኖርም። ግን ያው ትፈሪያለሽ።
በኋላ ላይ ምንም ያጋጠመኝ ነገር የለም። እንዳውም ተሸልሜበታለሁ።
እስኪ የት ቲያትር ቤት ነው የሰራኸው?
ብሔራዊ ቲያትር ነው።
ብሔራዊ ቲያትር፣ wow።
ብሔራዊ ቲያትር ነው።
በጣም
ብሔራዊ ቲያትር ነው። እዛ መጀመሪያ አካባቢ ፈተና ነበረ እና አንድ ጓደኛ ነበረኝ። እሱ ይዞኝ ሄዶ ነው እዛ። ታደሰ ጩቄ የሚባል።
ታደሰ ጩቄ።
ታውቂዋለሽ? ታስታውሻለሽ?
አይ፣ አላስታውስም።
እንዲህ በአርቲስት ቤት ነበርሽ አንቺ።
ነበርኩ፣ አልፌበታለሁ። ግን አላስታውስም። ምን ክፍል ላይ ነበር የሚሰራው?
ራስ ቲያትር ነበር።
ራስ ቲያትር።
ራስ ቲያትሮች እና እኛ በጣም እንቀራረብ ነበር። እነ ፀሐዬ ጓደኞቼ ናቸው። እነ ፀሐዬ፣ ብዙ በጣም ሻምበል አብረን ነው የኖርነው እና እኛ ወደዛ እንሄዳለን፣ እነሱ ወደኛ ይመጣሉ እና ጥሩ ጥሩ ጊዜ ነበር ያሳለፍነው።
እነ ፀሐዬ
እነ ኤልያስ ተባባል ሁሉ።
Okay፣ በጣም ከታዋቂዎች ውስጥ ነው። ግን በምን ዘርፍ ላይ ነበር የምትሰራ? በሙዚቃ ነው? በውዝዋዜ ነው? በ art ነው? በየትኛው ነው?
እኔ ስገባ በተወዛዋዥ ነው የገባሁት። ግን የምንሰለጥን የነበረው በቲያትርም በሙዚቃም ዘመናዊም ባህልም ሁሉንም ነው ያካተተ ነገር ነበር የምንሰራው። ቲያትርም ሰራ ነበረ። እንደውም አንድ ቪዲዮ ድራማ ሰርቻለሁ አንድ እና መድረክ ላይም ሰርተናል። የመንታ እናት የሚባል ድራማ።
የመንታ እናት።
የመንታ እናት።
ብሔራዊ ቲያትር ውስጥ።
ብሔራዊ ቲያትር በሶማሌ ጊዜ የነበረ ነው። በጣም ከኢትዮጵያ ሶማሌ እና ተወልዶ ሁለት መንታዎች በጣም በጣም ጥሩ ድራማ ነበር። እዛ ላይ ተሳትፌያለሁ።
አዎ፣ የጠየቅኩ ለምን መሰለህ፣ የበፊቶቹ ሲነግሩን፣ ብሔራዊ ቲያትር በፊት እንደገባው ሲነግሩኝ በውዝዋዜ ይገቡና ግን ሁሉንም ይሰሩ ነበር እንጂ አንድ ዘርፍ ብቻ አይደለም፣ ሁለገብ አርቲስቶች ነበሩ።
አይደለም፣ አይደለም።
ለዛ ነው።
ስትፈተኝም የምትፈተኘው ሁሉን ነገር ነው። ውዝዋዜ ትፈተኛለሽ፣ በድራማ ቲያትር ትፈተኛለሽ፣ እንደገና ዘመናዊ ሙዚቃ ሁሉንም ትፈተኛለሽ። በእንቅስቃሴ ማሳየት አለብሽ ምናምንና ያያሉ፣ ይገምታሉ። ነባር የነበሩ አርቲስቶች ናቸው ሲፈትኑን የነበሩት፣ እነ ወጋየሁ ንጋቱ፣ እነ መልካሙ ተበጄ፣ እነሱ የመሰሉ ትልልቅ አርቲስቶች ነበሩ ፈታኞቻችን እኛን። እና በዛን ጊዜ በጣም የሚገርምሽ አንዱ ተፈታኝ ኤፍሬም ታምሩ ነበረ።
Okay, wow!
ኤፍሬም ታምሩ ከኛ ጋር አብሮ ተፈትኖ ፈተናውን ስናልፍ እሱ አንደኛ ሆኖ አለፈ። አንደኛ ሆኖ አልፎ በቀጠሮው ቀን ቀረ፣ እሱ አልመጣም።
አልመጣም።
አዎ፣ እኛ ሄድን፣ እኛ ተቀጠርን ማለት ነው፣ ገባን።
Wow! እንዴት ደስ የሚል ታሪክ ነው የምትነግረኝ።
አዎ፣ እና ገባን።
በጣም ደስ ይላል።
ደሞዝ እኔ ለስሜት ነው እንጂ የገባ ነው። ያኔ እኔ በተለይ ምንም ችግር አልነበረም በቤተሰብ በኩል። ስሜት፣ የቲያትር የሙዚቃ ስሜት፣ የ art ስሜት ነበረኝ። በዛ ነው። ትምህርት ቤትም እንደዚሁ እንሰራ ነበር።
ትሰራ ነበር።
አዎ፣ ትምህርት ቤት ውስጥም ነበረን፣ የቲያትር ክለብ ነበረን።
ቲያትር ክለብ ነው። በእኛ ጊዜ አሁን ሚኒ ሚዲያ የሚሉት የእንትን ነበረን። በዛ ውስጥ ነው ብዙ የቲያትር ዝንባሌ ያለን ልጆች በሚኒ ሚዲያ ፕሮግራም በዛ ነበር የምንሰራው።
እሱ ነው የሚያሳድግሽ። ያ በየክፍለ ሀገር ሁሉ ሄድን እንሰራ ቲያትር እንሰራ ነበር። አዲስ ከተማ ነው የተማርኩት። ከዛ የቲያትር ክለብ ነበረ፣ እዛ እንገባ ነበርና ከብሔራዊ ቲያትር እየመጡ ያሰለጥኑን ነበር። እና እንግዲህ ዘጠነኛ ክፍል እያለን፣ 10ኛ ክፍል እያለን
አዎ አዎ
እና በዛ ስሜት ስለሆነ ደሞዙ ምን እንደሆነ አላቅም፣ ምን የሚከፈለውንም አላቅም። ወር ደርሶ እና ምናምን ተብዬ ምንድነው እና ብር አለ ተቀበል።
ፍላጎት ነው አንተን እዛ ውስጥ ያስገባ።
ተቀበል ተብዬ ነው የተቀበልኩት እና በዛ ወርቅም ከኛ ጋር ነበረች።
አዎ፣ ብዙ ታዋቂዎቹ ጋር አብረህ ነበርክ።
አዎ፣ አንድ ላይ ነበርን።
በጣም።
አዎ።
Ulo kitijiga, ulo kitijiga, ulo ulo, Abyssinia taste.
ብዙ ታዋቂ ሰዎች ጋር አብረህ እንደሰራህ፣ ብዙ የህይወት ልምድ እንዳለህ አውቃለሁ። እስኪ ከብጽዬ ጋር ያለህን ትውውቅ እስኪ ንገረን። እንዴት ነው?
ብጻት እንግዲህ ብጻት ጋር የምንተዋወቀው በወጣትነት ነው እና በአጋጣሚ የሆነው እኔ የምሰራበት ቅድም የነገርኩሽ ወንድሜ ቢሮ በድሉ ህንፃ ላይ ነበረ እና ከበድሉ ህንፃ ስር ሃንኮክ የምትባል ሬስቶራንት ነበረች፣ ካፌ። እና እሷም boyfriend ዷን ስትጠብቅ እኔም girlfriend ኤን ስጠብቅ እዛ ሁለቱ ይተዋወቃሉ ማለት ነው። ሁለቱ ተዋውቀው ጓደኝነት ፈጥረው ምን ብለው እኛ ስንሄድ አስተዋወቁን። ከዛ በኋላ በቃ በየጊዜው የተገናኘን ገና ዘፈን ሳትጀምር ነው እንግዲህ እኔና ብጻት የምንተዋወቀው እና በየጊዜው እየተገናኘን እንትን እንል ነበረ። በጣም ብጻት የልጅነት ጓደኛችን ናት ማለት ይቻላል።
አዎ ብጽዬ።
ስትመጣም እኮ እዚህ ወርቅዬ የት አለ ብላ ፈልጋ ነው የመጣችው።
የምታገኘው።
እዚያው በመጀመሪያ እንደመጣች አካባቢ ገና ወደ አውስትራሊያ ስትመጣ እናንተ አንቺም አብረሽ መጥተሻል።
የመጀመሪያው ጊዜ ድራማ ለመስራት አብረን መተን ነበር።
አብራችሁ መጥታችኋል። አዎ።
እንደውም ያኔ የመጀመሪያ ድራማ የሰራችው መጀመሪያ ድራማ እንድትሰራ አድርገናት ያኔ አብራን ድራማ ሰርታለች እና ውይ አለች።
ያን ጊዜ
አዎ፣ ጌታሁን ሰለሞን፣ ሸዋነሽ ሞላ፣ እኔ አዎ፣ ሌሎችም ነበሩ።
እና አንድ ላይ መጣችሁ እዚህ። ተገናኝተን አብረን አሳልፈናል።
አዎ፣ በጣም በጥሩ ነበር የተቀበላችሁን። በነገራችን ላይ በጣም ላመሰግን እፈልጋለሁ። በዛ ወቅት የተቀበላችሁን የብሪዝበን ህዝቦች በጣም አመሰግናለሁ። አንተንም ክብር ይስጥልን። በጣም አመሰግናለሁ።
ካነሳሽው አይቀር ደግሞ ከታማኝ ጋርም አብረን ሰርተናል። እንዲያውም የመን ሄደናል። በዚህ አብረን አዎ፣ ሙዚቃ ምናምን ይዘን ሄደናል።
እውነትህን ነው?
እዛ ሁሉ ለየመኑ መሪ አሳይተን ተሸልመናል። ብር ተሸልመናል ምናምንና አብረን ሰራ ነው። ከታማኝ ጋርም በደንብ ነው የምንተዋወቅ፣ በደንብ ነው አብረን ያሳለፍነው።
እንደው እዚህ ከመጣህ በኋላ እንዴት ነው ከአርቲስቶችስ ጋር ትገናኝ ነበር ወይ? ወይንም በዚህ በሙዚቃው ነገር ወይ በ art ኡ ለመግፋት አላሰብክም?
ጥሩ ጥያቄ ነው። አስቤዋለሁ፣ ሰርቻለሁም። ወጣቶችን በማሰልጠን በሰዓት 80 ብር የተከፈለኝ አሰለጥን ነበር። አዎ።
በጣም አሪፍ ነገር ነው።
አዎ፣ አሰለጥን ነበረ። እነሱ እንደውም በደንብ ሰልጥነው professional አሁን perform እያደረገች ነው አንደኛዋ። ልጆችን ታሰለጥናለች፣ እንትላለች። Adopted family ነበረን እና እሷ አሁን በዛ ገፍታበት በደንብ professionally እንትን ተከራይታ በደንብ ሰው እያሰለጠነች፣ ነጮቹ ሁሉ እያሰለጠነች ነው ያለችው። እሷን እንግዲህ እኔን ያሰለጠንኳት።
ታዲያ ትልቅ ስራ ሰርተሃል እኮ በጣም በጣም ትልቅ ስራ ነው።
ወደፊትም አስባለሁ ምልሽ ወደፊትም በተለይ በቲያትር በኩል በሙዚቃ በድራማ በጣም ፍላጎቱም አለኝ። እንግዲህ እናንተም እዛ ከቀጠላችሁ join አደርጋለሁ።
እንግዲህ ደስ ይለኛል። ደስ ይለናል።
እዚህ ግን አንዳንድ ማስበዋል በመንፈሳዊ በቤተ ክርስቲያን አካባቢ አንዳንድ ወጣቶችን አስተባብሬ ለማድረግ አስባለሁ ወደፊት።
ወይ እግዚአብሔር ይርዳ። በጣም በጣም ደስ ይላል። እንግዲህ እንደነገርከኝ ያው ትምህርቱን ጎን ለጎን የ high school ትምህርትህንም እየተማርክ የቲያትር ቤቱንም ስራ እንደምትሰራ ነው የነገርከኝ። እንዴት ነበር ግን የትምህርቱና የቲያትር ቤቱ ሲሆን አይጋጭም ነበር ከትምህርቱ ጋር?
ከትምህርቱ ጋር አይጋጭም ነበር። እንዳውም የሙያ ከዩኒቨርሲቲ መግባት በማልችል ጊዜ ነጥብ ስላላገኘው vocational ገብቼ ነበር። ተግባረ ዕድም ተምሬያለሁ እና ተግባረ ዕድም እያለሁኝ እስክጨርስ ድረስ ብሔራዊ ቲያትር እየሄድኩ እየሰራሁ ነበር እና አዎ ቅርብ ነው።
ያው ቅርብ ነው።
የሚያጋጨኝ ነገር አልነበረም። ስሜት ነው ዋናው ነገር።
ፍላጎት ካለ።
አዎ፣ አንድ ሰው ስጦታ ይኖረዋል እንግዲህ እና እኔ ያለኝ ስሜት ስጦታዬ ምናምን art እንደዚህ እንደዚህ የመሳሰሉ ስለሆነ አልተቸገርኩም። ምንም በዛ ሙያም አልሰራሁበትም። እንዳውም አዎ፣ ከዛ በኋላ እንዳውም ከብሔራዊ ቲያትር ህዝብ ለህዝብ መጥቶ ወደ ህዝብ ለህዝብ ልንሄድ ነበረ እና ልክ በዛ ወቅት እንትን ምርጫ ላይ ያለን እኛ እንትን በምንልበት ጊዜ ወንድሜ ያለኝ lawyer ነው እና እዛ እሱ ለማስትሬት ወደ እንግሊዝ ሀገር መሄድ ነበረበት።
አልሰራህበትም።
ስለዚህ የግዴታ ቢሮውን ቤተሰብ የሆነ ሰው አንድ ነገር እንትን ማለት ስላለበት እኔን በጥሩ ብር ቀጠረና ከዛ ወጣ ከብሔራዊ ቲያትር።
ከቲያትር ቤቱ
ከቲያትር ወጥቼ ወንድሜ ቢሮ ገባሁ ማለት ነው። ግን እሱን ከመንገሬ በፊት ከዛ በፊት ቲያትር ቤት እያለ የገጠመኞች አሉ።
እስኪ ንገረኝ፣ ስለ ገጠመኝህ እናውራ። Of course ቲያትር ቤት በቲያትር ቤት ያለፈ ሰው ብዙ ገጠመኝ አለው።
አዎ፣
አጫውተን።
እንግዲህ በቲያትር ቤት የትም ቦታ ነው የምትሄጂው። ሙዚቃ ይዘሽ ትሄጃለሽ፣ ድራማ ይዘሽ ትሄጃለሽ፣ የባህል ሙዚቃዎች ይዘሽ ትሄጃለሽ እና ኢትዮጵያ ሊጎበኝ የመጡ የቡልጋሪያ መሪ መጥተው ነበር ያን ጊዜ እና ቤተ መንግስቱ show ነበረ። እዛ ቤተ መንግስት ደግሞ አንደኛው የኔ ወንድም ደግሞ እዛ ቅርብ እንትን ነው እና ከመንግስቱ ጋር የነበረ ነው። ብርሃኑ ባዬ ይባላል። አዎ። እና አጋጣሚ ቤተሰብ አያውቅም እኔ ቲያትር ቤት እየሰራ መሆኑን የሚያውቅ አልነበረም። ስለዚህ ሄደን ልክ show ሲጀመር እኔ ጀመርን ማለት ነው እና የባህል ልብስ ነው የለበስነው፣ የተለያየ የወላይታ ምናምን ልብስ ለብሰን ነበር የምንሰራው። እያልኩ ስንሄድ ፊት ለፊቴ እሱ ቁጭ ብሏል።
ወንድምህ?
አዎ፣ እነሱ ፊት ለፊታቸው ነው የምንሰራው።
አያውቅም።
አያውቅም።
ወይኔ። እሺ።
እኔ በእንትን በእንቅስቃሴ በዜማ አድርጌ ወደ ኋላ ዞሬ ወደ መጋረጃ ስገባ ስል ኧረ ኧረ ችግር የለም ግባ ግባ ብለው እኔ አዎ።
ፈርተህ ነው ወንድምህ መኖሩን ስታይ?
አሳይ እኔ ጥፍ ብዬ ያልኩኝ stage back፣ አዎ።
Stage back።
ስገባ መልሶ አስገባኝ ኃላፊው፣ እንዴ ይበላሻል ምናምን ብሎ። ከዛ በቃ እኔ አጠብኩና ቀጠልኩ። እዛ ሆነው እያዩ ይሄ እኮ ወንድሜ ነው ምናምን እያለ ለፍቅረ ስላሴ መሰለኝ ይነግረዋል። እና ይነጋገሩ ነበረ። ይሄ እያሉ ሲጠቋቆሙ ይታያል።
መቼም ከመድረክ አያስወርደኝም ብለህ ነው በድፍረት የገባው።
Well እና እንደዚህ አይነት አጋጣሚ ነበረ። በኋላ ላይ ተነስተው እኛ አልቆ ፕሮግራሙ ወደ እኛ መጡ ሁሉም። መንግስቱም እነሱም ባለስልጣኖቹ ወደ እኛ ሲመጡ አዎ ወንድሜ ጭራሽ የጠበኩት ሌላ፣ እሱ እዚች ጋር የወርቅ ወርቅ የተቀባ ሌኒን ሸልሞኝ ሄደ።
በጣም proud አድርጎ ኮርቶብህ። ውይ በጣም ደስ ይላል። አንተ ቁጣ ጠብቀህ ነበር?
እኔ ምናልባት ምናልባት ነው እንጂ።
በጣም ደስ የሚል ገጠመኝ ነው።
ብዙ Conservative እንዳልሆኑ አውቃለሁ፣ ግን ፈራ ነበረ ትንሽ።
I think የወንድምህን ስም አውቃለሁ። ያው በእንትን ብርሃኑ ባይህ። አዎ፣ የትልቅ ባለስልጣን ናቸው።
አዎ፣ እሱ ነው የቀረጸን የምልሽ። በዛም ወቅት ከትምህርት ቤት የሁሉ ከብሔራዊ ቲያትር ወጥቼ ከዛም ስራ ወንድሜ ጋር ገብቼ ነበር አልኩሽም። ከዛ በኋላም እንደው በዚህም በዛም ይቆሰቁሱሻል ወጣቶች። አንተ እኮ የነብር ቆዳ ነህ እንዲህ ዝም ብለህ ምናምን። እንግዲህ እኛ ተራ እንደ ማንኛውም ሰው ነው የኖርነው። ምንም አይነት exaggerate የሚሆን ነገር አለም። ከኩሊው ኩሊ፣ ከሊስትሮ ሊስትሮ፣ normal life ነው። እናት አባቴም normal ናቸው። ምንም በዛን ጊዜ እንደዚህ ነገር የለም። ግን አንተ እኮ ምናምን እያሉ ይገፉኝ ነበርና ምንድን ነው በቃ እንደዚህ እንደዚህ አይነት እንትን ፈቃድ አውጣልኝ በለዋል። Idea ውም የለኝም የንግድ ንግድ ነው፣ የንግድ ነው።
ማለት ስራ እንዲያስ እንትን እንዲ
እኔ ደግሞ የንግድ ምናምን የሚባል idea ውም የለኝም በዛን ጊዜ። እንዳልኩሽ ነው በቲያትር በአርቲስት በ art ኡ ነው ብዙ እንትን ያልኩት።
እንደው አንተ በ art ኡ ነው።
እንዳው እድሉን አላገኘውም እንጂ እሱ ነበረ ትልቅ ደረጃ ሊያደርሰ የሚችለው።
ፍላጎት።
አዎ። እና እሺ ብዬ ተገፋፍቼ ሄድኩ። ቢሮ ገብቼ ቀጥ ብዬ ወደ ቢሮ ሄድኩኝ። ቤት እኮ አገኘዋለሁ፣ ግን ቤት መጠየቅ አልፈለግኩም። ቤተሰብ አለ ምናለ እና ቢሮ ሄጄ አስገባው ተብሎ እንዴት መጣ ብሎ ገባው። ከገባው በኋላ እንዴ ምን እግር ጣለ ተባልኩ። አይ እኔ እንደዚህ እንደዚህ በቃ እኔ አሁን ጓደኞቼም ሄደዋል ውጪ፣ ከዚህ በፊት ጠይቄው እንደዚህ አይነት መልስ ሰጥቶኛል። ውጭ ላከኝ ብዬው ነው እና ውጭ ላከኝ ብዬው ያንን መልስ ስለሰጠኝ፣ the same መልስ ነው አሁንም የሰጠኝ፣ ስለሰጠኝ አሁን ደግሞ አማራጭ ይሆናል ብዬ ነበረ የንግዱን የጠየቅኩት። እና እንደዚህ እንደዚህ የሚባል license አለ፣ ለውጭ ንግድ ሚኒስቴር ንገርልኝና license ኡን እንዳገኝ አልኩት። በጣም ነው እንትን ያለው እና በመጀመሪያ ደረጃ አለ ነጋዴ ማለት ሌባ ማለት ነው። 2 ብር የገዛውን እቃ 4 ብር ነው እና የገዛሁት 6 ብር ግዙኝ ብሎ የሚዋሽ ነው።
በዛ ጊዜ ጥብቅ ነው፣ serious ናቸው በዛ ጊዜ ያሉ ባለስልጣናት።
እና አንተ የኔ ታናሽ ወንድም ወደ እኔ ሌብነት ልሰማራ ብለህ ማለት ራሱ በጣም ነው ያሳዝነኝ። ሌላው ደግሞ አለ አሁን እኔ ደውዬ ለወሌ ደውዬ ለወንድሜ license ስጠው ነገር የምፈልገው አሁን አየህ በዘመድ በወገን በጉቦ መስራት ቢያስፈልግ ኖሮ ኃይለ ሥላሴ ማውረድ ምን ያስፈልግ ነበረ? ያንኑ እኛ የምንደግመው ከሆነ ስለዚህ እንደ ማንኛውም ኢትዮጵያዊ ማትሪክህን አሻሽለህ ተምረህ ጠንክረህ scholarship ጠይቀህ ከተከለከልክ ንገረኝ፣ right ህ ከተከለከለ እዛ ግን በዚህ መልኩ የሚሆን ነገር የለም አለኝ። ቁርጤን አውቄ
ወደ ቲያትር ቤት
ቁርጤን አውቄ በቃ ከዛማ ወደ ስደት ነው የሄድኩት። በቃ እሱ ውጭ ጉዳይ ሚኒስትር እያለ እኔ ተሰደድኩ።
በጣም ይገርማል።
እና በኋላ እንትን አልኩ። Anyway የእሱ አሁን እንደሱ የማከብረው እንደሱ proud የምሆነው ወንድም የለኝም። ለምን ሀቅን እውነትን ያስተማረን ነው። እኔ ለምን አላደረገልኝ ብለሽ እንትን የምትይው ሳይሆን አሁን ያለው አሁን እኔ የሆንኩበት የእሱ ምሳሌ ነው።
እሱ ቀርጾሃል።
እሱ ቀርጾኛል።
በሀቅ ቀርጾ አሳድጎሃል።
በዛ ነው።
እግዚአብሔር ይመስገን።
እና ቤተሰቤም እናት አባቴም እንደዛ ነው። እሱንም ጠይቀነዋል። እንዴት እንደዚህ አይነት ልትሆን እንዴት ስንለው ድሮ ድሮ አለ አባታችን መስሪያ ቤት ይሄ ጉቦ ይዘው እንትን ይዘው ይመጡ ነበር አለ። በቃ ያኔ ጊዜ ደግሞ ብር ምናምን አልነበረም። ይሄ እህል አረቄ ምናምን ይዘው ይመጡ ነበር እና ስራ እዛ ይዘው ሲመጡ እኔ አባባ ጋር ሄጄ ምንድን ነው እንደዚህ እንደዚህ በል ቶሎ ፖሊስ ጥራ ፖሊስ ፖሊስ ብሎ ሲጠሩ ሰውየው እግሩ ወድቀው ሲማጸኑ እኔ ባይ እንግዳ ጉቦ ይቀበላል ያለ ማን ነው? ጉቦ ደግሞ ታስለምዳላችሁ ብሎ አባቴ እንደዛ አንቀጥቅጦ ሸኝቷል አለ። አንድ ጊዜ ሳይሆን ሁለት ሶስት ጊዜ አይቻለሁ አለ እና እሱም በዛ በዛ ስለተቀረጹ እኛም በዛ ስላደግን ነው እና I'm proud of him በጣም።
ሙስናን ይጸየፉ ነበር።
በጣም ይጸየፉ ነበረ። ብዙ ወንድሞች አሉኝ፣ ግን I proud of him በእውነቱ።
እግዚአብሔር ይመስገን። Wow፣ በጣም ደስ የሚል story ነው። እስኪ ደግሞ ወደዚህ ወደ አውስትራሊያ ህይወትህ ወደ ብሪዝበን ህይወትህ ልመልስህና እዚህ ሀገር ከገባህ በኋላ በምን አይነት የስራ ዘርፍ ነበር የምትተዳደረው?
እዚህ እንደመጣው ያው መጀመሪያ አካባቢ ሰው ተቀጥሬ ለመስራት ሞከርኩ። ግን እዚህ ሀገር ያለው ሁኔታ ትንሽ የዘረኝነት እንትን አየሁኝ እና በነበርኩበት ቦታ ትንሽ የገጠመኝ ነገር ጥሩ አልነበረም። ከዛ ያንን quit አረኩ። In about 2 ሳምንትም አልሰራው ሁኔታውን ሳይ ለእኛ ደግሞ አይመችም። ኢትዮጵያዊ እንደዚህ አይደለም እምልሽ ትንሽ ማንም እንትን እንዲልብን የምንፈልግ አይደለም እና በዛ ምክንያት ትቼ ወጣሁ። ከዛ በኋላ ታክሲ በግል ነፃ ሆኜ የራስሽ boss ሆነሽ ታክሲ መስራት ጀመርኩኝ። Half half የሚባል አለ። ግማሽ ግማሽ ለ company ው ትከፍያለሽ፣ ግማሹን ለራስሽ ትወስጃለሽ። ትንሽ ቆይቼ ራሴን ታክሲ ገዛው። በሱ ሰራው ለተወሰነ ጊዜ። ከዛ ገንዘብም አጠራቀምኩ። ከዛ ደግሞ ያው ሬስቶራንቱን ከፈትኩ ማለት ነው።
Wow፣ ሬስቶራንቱን ለምን ያህል ጊዜ run አድርገው?
ሬስቶራንቱን ለ12 ዓመት run አድርገናል።
Wow፣ በጣም በጣም hard work ነው አይደል?
Oh, very challenge በቃ።
Very challenge.
አዎ፣ ማንንም blame የምታደርጊበት አለ። ማንም ደግሞ ለኃላፊነት እንትን የምትይው የለ። ራስሽ ነሽ ሁሉንም።
ሁሉን ነገር ራስ
ስራውንም ራስሽ ነሽ። ሁሉም ኃላፊነቱን ወስዶ የሚሰራ ስራ ነው።
ስራውን፣ customer service ማምጣቱን፣ customer ኡን፣ ሰራተኛ፣ everything።
እና ቀላል ስራ አይደለም።
ቀላል ስራ አይደለም። እኔ ራሴ ይገርመኛል 12 ዓመት እንዴት እንደሰራን።
12 ዓመት ረዥም ጊዜ ነው።
ረዥም። አዎ፣ ባለቤቴ በጣም አመሰግናታለሁ። እሷ በጣም ጎበዝ ጠንካራ ሰው ናት። በጣም ጠንካራ፣ ከጸባይ ጋር በጣም ደከመኝ የማትል ናት። እሷ ጋር ሆነን ነው እንግዲህ የተጋፈጥነው። እሷ ብዙውን የ kitchen ኑን ሰራተኛም እየቀጠርን እያደረግን በዛ በዛ 12 ዓመት ያህል።
12 ዓመት ቀላል ነገር አይደለም። ከዛ በኋላ ነው ያቆምከው። ሬስቶራንቱን ካቆምክ በኋላ እንዴት ነው አሁን restaurant owner ሆኖ ሲሰራ እንደ ቅድም እንዳልኩት ብዙ ውጣ ውረዶች፣ ብዙ ስራዎች አሉ፣ በጣም ብዙ challenge ኦች አሉ ከመንግስት ጋር፣ ከግለሰብ ጋር፣ ሁሉ ነገር። እንደው ያንን ስራ ያንን hard work አቁመህ ወደ normal ኡ ህይወት ስትገባ እንደው እስኪ የተሰማህን ስሜት እስኪ ንገረኝ።
ነፃነት።
ነፃነት።
ልክ በቃ ቅኝ ስትገዢ ከነበረው ወደ ወጣሽ ነው መሰለኝ።
አዎ።
ነፃነት ነው እና ከህብረተሰቡ ጋር በፊት የነበረኝ ግንኙነት በጣም ጥብቅ ነበር እና አዲስ ሲመጣ እንደዚህ አዲስ ሲመጡ ቀበል ነበር። እዚህ ሀገር በብዛት በብዛት ሲመጡ ተቀበልናቸው ብዙ ሰዎች አሉ።
አዎ፣ ብዙዎቹ ነግረውኛል።
አዎ፣ እና ሬስቶራንቱን ሲጀምር ምን ሆነ ነው የተባልኩት። ወርቅነህ ምን ሆነ? ውይ ተለወጠ ምናምን፣ ግን ወድጄ አይደለም።
ኮራ።
እስር ቤት ገባሁ።
አሁንማ restaurant owner ነው በቃ ኮራ።
እስር ቤት ገባሁ።
እስር ቤት ገባ።
ስራውን ጸባይ አይተሻል። አንቺም እኮ አንዴ መጥተሻል አይደል እንዴ?
መጥቻለሁ።
መጥታችኋል።
መጥቼ ሁለት ጊዜ መጥቻለሁ ሬስቶራንት።
ከባለቤትሽ ጋር መጥተሻል?
አዎ፣ አንዴ ከባለቤቴ ጋር መጥቻለሁ እንደዚህ ለ holiday በመጣንበት፣ ሌላ ጊዜ ደግሞ እንደዚሁ መተናል ከጓደኞቼም ጋር።
ሬስቶራንት።
ሬስቶራንት ጥሩ አስተናግዳችሁናል። ባለቤትህንም አመሰግናለሁ። በደንብ ቡና አፍልታ በጥሩ ሁኔታ ነው ተንከባክባ የላከችን።
እና ከዛ በኋላ ስወጣ ያለኝ እንትን ነፃነት ተሰማኝ።
ነፃነት።
ለቅሶ መድረስ ጀመርኩ። ሰርግ መሄድ ጀመርን።
ማታ ወደ ማታ walk ማድረግ ጀመርክ።
አዎ፣ walk ማድረግ ጀመርን። በቃ ምን አለፋሽ በጣም ጥሩ ነው። እንግዲህ ደግሞ ሌላ ሌላ ፕሮጀክት እንትን እያልኩ ነው። ሁሉ ነገር ሲስተካከል ደግሞ በሌላ ብቅ እንላለን።
በጣም ጥሩ ጥሩ ነው።
እንደዚህ የማያደክም፣ ከሰው የማያለያይ፣ ህብረተሰቡን የሚያቅፍ የሆነ አንድ ነገር አስባለሁ እንግዲህ።
አይ፣ በጣም ጥሩ ነው። ሬስቶራንቱን ደግመህ ክፈት ማለት ለኔ ላንተ እንትን ነው፣ ጥሩ ላይሆን ይችላል። ምክንያቱም ታስረህ ነው የተፈታው። እንግዲህ በሌላ ስራ ደግሞ እንጠብቃለን።
ሁለተኛ interview ላታደርጊ ከሆነ።
ውድ ተመልካቾቼ፣ ከአቶ ወርቅነህ ባይህ ጋር ያለን ውይይት አላለቀም፣ ይቀጥላል። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንዲሆኑኝ በትህትና ጠይቃለሁ። Subscribe ካደረጋችሁ ደግሞ የደወል ምልክቷን በመጫን all የምትለዋን button በመንካት በየጊዜው የሚያወጣው ቪዲዮ እንዲደርሳችሁ አድርጉ። Like፣ share፣ comment ማድረጉን ደግሞ እንዳትረሱ። እመለሳለሁ። እሺ፣ ስለ ሬስቶራንቱ ይህን ያህል ከተወያየን ወደዚህ ሀገሩ ደግሞ የ community ስራዎች ትሰራ ነበር ከዚህ በፊት። ለኳስም ብዙ ጊዜ ስትመጣ ሜልበርን አውቃለሁ። በሬስቶራንቱም ብዙ ሰዎችን ብዙ ወጣቶች ጋር ትገናኛለህ። እንዴት ነው ከወጣቶች ጋር more close ነህ? እና እስኪ ስለ community ው፣ በ community ውም ሆነ በወጣቶች ዙሪያ ምን የተደራጀ ነገር አለ እዚህ ሀገር ላይ ወጣቱን የሚያገናኝ ወይንም ለወጣቱ ወደፊት ይሆናል የምንለው ነገር ምንድን ነው?
በ community ደረጃ ቀደም ብሎ ጥሩ እንቅስቃሴ ነበረ። እኔም ከአንድም ሁለት ጊዜ ተመርጬ ሰርቻለሁ። እና ሁሉም ኢትዮጵያዊ በአንድ ላይ ሆኖ Ethiopian community የሚያከብር፣ ህዝብ የሚገናኝበት፣ የተለያየ information ም የሚለዋወጥበት ጥሩ መድረክ ነበረ። አዲሱንም ዓመት ተሰብስቦ የምናከብርበት። ያ ነገር እንግዲህ የዘር ፖለቲካ ከመጣ በኋላ ከበደም ወደ ግራ አለሚቱም ወደ ቀኝ ተበታተነ እና ያ ትንሽ ክፍተት ፈጠረ እና ያው በኢትዮጵያ community በኩል እየተዳከመ መምጣት ጀመረ ማለት ነው።
እና community ው ብዙ ተሞክሯል፣ ብዙ ሞክረናል። ግን እንደዚህ እንደ ድሮ ሊሆን ስላልተቻለ አሁን ህጋዊነቱም ያለ አይመስለኝም። Community ው ሙሉ ለሙሉ ተዳክሟል። የኢትዮጵያ community ግን ያው በተለያዩ መድረኮች ይህንን ወጣቶችን ሊማሩበት የሚችሉበትን መንገድ መድረክ እየተከፈተ እየተማሩ ነው። እኔ ባለሁበት አካባቢ እኔ ወደ ቤተ ክርስቲያን ሄዳለሁ። በቤተ ክርስቲያን አካባቢ ያየሁት ወጣቶቹ በእድሜ ትንሽ ከፍ ያሉ ወጣቶች በእድሜ ያነሱ ወጣቶችን በስነ ምግባር፣ በሃይማኖት፣ በትምህርት እንዲያድጉ እየተደረገ እየተማሩ ነው። ይህንን ጊዮርጊስ ቤተክርስቲያን ነው እኔ ያየሁት። ይህንን ቀሲስ መንግስቱ ይህንን ነገር አስተካክለው ልጆቹ በስነ ስርዓት አርብና ቅዳሜ ይማራሉ። ቅዳሜ ቀሲስ መንግስቱ ፕሮግራም አድርገው ለተማሪዎቹ ስርዓት አበጅተው ትምህርቱ እየተካሄደ ነው ያለው እና በዚህ ላይ ደግሞ ከኢትዮጵያ የሚመጡ የ PhD ተማሪዎች አሉ። እነሱ ደግሞ በጣም የማትጠብቂው በቃ በጣም ጎበዞች፣ በእንትናቸው በሃይማኖት እንትናቸው በጣም የጎበዙ፣ በስርዓታቸው እንትን ያሉ ናቸውና እነሱ ደግሞ ተጨማሪ አሁን መጥተው እንደዚሁ የማስተማሩን ፕሮግራም ይዘውታል። በዚህ ላይ ቋንቋቸውን እንዲያውቁ ደግሞ ሀሁን ይማራሉ ህጻናቶች። ይሄ በጣም ጥሩ ይመስለኛል። አንደኛ ካልባሌ ቦታ ከዚህ ካልባሌ ቦታ ከሚሄዱ ወደዚህ አካባቢ ወደ ቤተ ክርስቲያን፣ ይሄ ነገር ደግሞ ምልሽ እምነት አንድ ቦታ ብቻ አይደለም። እስላም አለ፣ ፕሮቴስታንት አለ፣ ሁሉም ኢትዮጵያዊ ነው እና ይሄንን ነገር በየእምነት ቦታዎች ይሄን እንደዚህ አይነት ፕሮግራም ቢዘጋጅ ወጣቱን ሊመልሰው ይችላል። ምክንያቱም እንዳልኩሽ ነው፣ የኢትዮጵያ community ቢኖር ኖሮ ጥሩ ነበረ። Ethiopian community ተዳክሟል። ስለዚህ በየእምነቱ ቦታ ወጣቶቹን ማስተማር በጣም ሊመልሳቸው ይችላል። ያሳዝን፣ ልብ የሚሰብር የሚያሳዝን ነገር ነው የምትሰሚው የምታየው በወጣቶች።
እውነት ነው።
እና ያንን ለመከላከል እኔ በጣም concern ነበረኝ በፊትም ጀምሮ። ለዚህ ነው ብዙ ጊዜ ወጣቶች ላይ የማተኩረው እና ወደ ስፖርቱ ከሌላው ሌላው ደግሞ ወደ ስፖርቱ ደግሞ እሱ ይመልሳቸዋል በማለት በስፖርት እንግዲህ ዛሬ ስንት ዓመት ጀምሬ ነው እሱን እንትን ስለነበረው ወጣቶችን በስፖርት እያሰባሰብኩኝ ወደ ሜልበርን እንደምታውቂው ለ tournament እንመጣለን። አዎ፣ በየአመቱ እንመጣለን እና ያ ደግሞ ሞራል ይኖራቸዋል፣ ስሜታቸው ጥሩ ነው። ስለዚህ ወደ ስፖርት ወጣቱ ከገባ ወደ ሌላ ሌላ ነገር ከመግባት ይከለክላቸዋል፣ ያቆማቸዋል በሚል ለዚህ ነው እንደዛ የማደርገው። እኔ ምልሽ ደስ ብሎኝ ነው የማደርገው።
በጣም ደስ
ድጋፍ የለኝም፣ በማንም የሚደግፈኝ የለም። ግን ራሳችን የተፍጨረጨን ልጆቹንም ገንዘብ እያስወጣን ነው ያን ነገር የምናደርግ የነበረው እና ጥሩ ነው። በዚህ ነገር መቀጠሉ መልካም ነው ነው የማስበው።
በጣም ደስ ይላል። በጣም ጥሩ ውይይት ነው። እንደው እስኪ ህይወትህን እንግዲህ ወደ አገር ቤት መሄድን እዚህም አይተናል እና አቶ ወርቅነህ እንደው ባለትዳር ነው፣ የልጆች አባት ነው። በማህበራዊ ኑሮ በጣም የተሳካልህ ሰው ነህ። እስኪ ደግሞ ወደ ቤት ልምጣና ምን አይነት አባት ነህ? ምን አይነት በትዳርስ ላይ እስኪ ትንሽ ትንሽ እስኪ ስለ ቤተሰብህ ደግሞ ንገረን።
እንግዲህ ምን አይነት አባት እንደሆንኩኝ ባለቤቴ ብትጠይቂያት ነው የሚሻለው። እንግዲህ ያው እኔ
ስንት ልጆች አሉ?
ለሁለት ልጆች አሉኝ። አባትነት ማለት ራስን መስዋዕትነት ማድረግ ነው። አባት ራሱን መስዋዕት አድርጎ ራሱን አቅልጦ የቤተሰቡን ክብርና የቤተሰቡን ደህንነት የሚጠብቅ ማለት ነው። እና እኔ ምን ጊዜም ቢሆን ሌላ የመጀመሪያ priority ቤተሰቤ ነው። ልጆቼ፣ ባለቤቴ ናቸው።
እነሱን እንደምን ተንከባክቤ ሁለት ልጆች ወልጃለሁ። እንደምን ተንከባክቤ አሁን የ26 እና የ24 ዓመት ልጆች አሉኝ። አንደኛዋ ሴቷ ልጄ ያው ትምህርቷን ጨርሳ ኢንጂነር ናት፣ እየሰራች ነው።
ኦ፣ እግዚአብሔር ይመስገን። በጣም ደስ ይላል።
አዎ፣ ሁለተኛውም አሁን በአጋጣሚ talent ያለው ልጅ ነው። የሙዚቃ ሰው ነበረ።
አዎ፣ ከቤተሰብ ወርሷል።
አዎ፣ ወስዷል። ያ በትምህርቱን እየተማረ ነበረ። ወደ ዩኒቨርሲቲም ገብቶ ለተወሰነ ጊዜ ተማረና ይሄ ነገር በጣም ምልሽ ቀላል አይደለም። Warner Brothers ነው sign ያደረገው እና በጣም ጥሩ እንትን ነበረ። ሲድኒ ሄዶ ለተወሰነ ጊዜ እዛ ከነሱ ጋር ኮንትራት ተፈርሞ ይሰራ ነበረ። በዛ ግን ትምህርቱ እኔ ሳይጨርስ እንዲሄድ አልፈልግም ነበረ። ምክንያቱም backup እንዲሆነው ምናልባት ያኛው fail ቢያደርግ ትምህርቱ የኛው እንዲይዘው ፈልግ ስለነበረ፣ ግን እዛም ሆኜ እማራለሁ ምንም ችግር የለም ብሎ ሄደ። እዛም ይማር ነበር ለተወሰነ ጊዜ፣ ግን ያው አዲስ ነው፣ ከቤት ወጥቶ ነው፣ ሁሉን ነገር በራሱ ነው እና አጥር የሌለው ዩኒቨርሲቲ ውስጥ ቆይቶ መጣ። መጥቶ አሁን ጓደኞቹ ተመረቁ እና ቆጭቶት አሁን እየተማረ ነው እና ለሁለት ዲግሪ በአንድ ላይ እየተማረ ነው ያለው።
እየተማረ ነው። እግዚአብሔር ይመስገን። በጣም ጥሩ ጥሩ ነገር ነው። ጥሩ ነው ፍላጎቱን ማዳመጡ።
የተማረ ነው። አሁን ከዛ በኋላ እንግዲህ አንድ 2 ዓመት ቢቀረው ነው እንግዲህ እና እንደዛ አሳድግ ያለው።
እግዚአብሔር ይመስገን።
ተመስገን ነው የምለው። እግዚአብሔርን ተመስገን ነው የምለው። የሰው ፍቅር፣ የሰው መውደድ ስለሰጠኝ እግዚአብሔርን አመሰግነዋለሁ።
እግዚአብሔር ይመስገን።
ከዚህ በላይ ምን አለ? እኔ የምልሽ የኔ ሀብት ቤተሰቤ፣ ልጆቼ፣ ከዛ ደግሞ የሰው ፍቅር ነው፣ የሰው መውደድ እና በሰዎች መካከል ፍቅርን ማምጣት ነው እኔ ሁሌ የማስበው የምወደውም ያን ነገር ነው።
ምንም የለም።
የተለያዩ ነገሮችን በተለያዩ ቦታዎች በቤተ ክርስቲያንም በምንም በምንም ባለንበት ሁሉ ፍቅርን መርጨት ነው ደስ የሚለኝ።
እግዚአብሔር ይመስገን። በጣም ደስ ይላል። ደስ የሚል አስተሳሰብ ነው። እንዴት ደስ ይላል። እሺ፣ እንግዲህ እኔ ለዛሬ ያሉኝን ጥያቄዎች በእኔ በኩል ጨርሻለሁ። አንተ ማመስገን የምትፈልገው፣ ማስተላለፍ የምትፈልገው መልእክት ካለህ ደግሞ ይሄው እድሉ ልስጥ።
እሺ፣ የማመሰግነው መጀመሪያ ባለቤቴን አመሰግናለሁ። የሺ በጣም ትሁት፣ ታጋሽ፣ ጥሩ ሰው ናት እና በህብረተሰቡም ተወዳጅ ናት በጣም። የሺን ለዚህ ጥንካሬ ለልጆችም እዚህ መብቃት እሷ ከጎኔ ባትሆን ኖሮ አንደርስም ነበር።
አይ ነው።
ሕይወቴ ሰምሮ እንዲቃና ከኔ ተመስገን ስለው ጧት ማታ አልረሳም ያንቺን ውለታ። በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብሌኔ ነሽ ዓይኔ። በሕይወቴ ዘመናት በደስታ ባዘኔ ሁሉን ያየሁብሽ።
እና ለዚህ ስኬት አንደኛ በጣም ከፍተኛ አስተዋጽኦ ያደረገች እሷ ናት፣ ባለቤቴ ናት።
ባለቤት።
እንደዚህ ልጆቹንም እዚህ ደረጃ እንዲደርሱ ያደረገች፣ አብራ ያገዘች እዛ በጣም እሷ እና እሷን በከፍተኛ ላመሰግናት እወዳለሁ።
እግዚአብሔር ይመስገን።
ከዛ ውጭ ደግሞ ቅድም የጠቀስኩልሽ ዋናው በጣም የሚያሳስብ አሁን ወጣቱ በተለያየ አልባሌ ቦታ ላይ ሆኖ በእስር ቤት፣ በተለያየ አእምሮ በሽታ የሚሰቃዩና በጣም አእምሮን የሚጎዳ ነገሮች እያየን በጣም የሚያሳሳቢ ደረጃ የደረሰ፣ በህብረተሰቡ በኩል አሳሳቢ ደረጃ የደረሰ ሁኔታ ነው። ይህንን ለመቅረፍ ቅድም እንደነገርኩሽ መላከ ፀሐይ ቀሲስ መንግስቱ ከፍተኛ አስተዋጽኦ እያደረጉ ነው ወጣቶቹ እንዲማሩና ያንን ስለሚያደርጉ እጅግ በጣም አመሰግናቸዋለሁ። በዚሁ እንዲቀጥሉ ደግሞ እግዚአብሔር ይርዳቸው።
አሜን።
እና ሌላ የብሪዝቤን ህዝብ ለሚሰጠኝ ፍቅር፣ ወንድምና እህትነት ከልብ አመሰግናለሁ። ሁል ጊዜ በመካከላቸው ነው ያለሁት። አብሬ ለሚደረገው ሁሉ በማንኛውም መልኩ ከወገኔ ጋር በጎ በጎውን እያሰብኩ ለመኖር አስባለሁ። አመሰግናለሁ።
Thank you፣ በጣም አመሰግናለሁ።
እሺ።
በጣም ክብር ይሰማኛል። በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። እዚህ ድረስ መጥተሽ ያው እንግዲህ ማን ሹክ እንዳለሽ አላውቅም፣ አፈላልገሽ አግኝተሽ እንደዚህ ስላስለፈለፍሽኝ አመሰግናለሁ።
እሺ ውድ ተመልካቾቻችን፣ በዛሬ የውሎ ፕሮግራም ቆይታዬ ከአቶ ወርቅነህ ባይህ ጋር የነበረን ውይይት ይሄንን ይመስል ነበር። ከዛ በፊት ግን ለመሆኑ ቻናሌን subscribe አድርጋችኋል? Please subscribe ካላደረጋችሁ አሁኑኑ subscribe በማድረግ ቤተሰብ እንዲሆኑኝ በትህትና ጠይቃለሁ። በሚቀጥለው በሌላ በቆንጆ ፕሮግራም እስከምንገናኝ ድረስ ሰላም ቆዩኝ። ቻው። አሁን ያለሁት የት ይመስላችኋል? በብሪዝበን ከተማ ላይ በስካይ ቪው ህንፃ ላይ 23ኛ ፎቅ ላይ ነው የምገኘው። አሁን የዛሬ የውሎ ፕሮግራሜን ጨርሼ ወደ ሜልበርን ጉዞዬን ልቀጥል ነው። በሚቀጥለው በውሎ ፕሮግራም እስከምንገናኝ ሰላም ቆዩኝ እያልኩ ሰናበታለሁ። ደህና ሁኚ ብሪዝበን። Bye bye ብሪዝበን።
Ulo ulo Abyssinia taste. Melbourne, Australia. Yeah. Ooh, ulo, Jijiga. Ooh, ulo, ulo, Abyssinia taste. Ubon, Australia. Melbourne, Australia.